የተከበራችሁ የሀናን አዲስ YouTube channel ቤተሰቦቻችን፣ የዕለቱን አዳዲስ መረጃ ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ሌተናል ጀነራል ባጫ ደበሌ ከደቂቃዎች በፊት መግለጫ ሰጥተዋል። ከሽራሮ እስከ ዛላምበሳ ድረስ ያሉትን የሰሜን እዞች በአካል ተገኝተው ጎብኝተው መመለሳቸውን የገለጹት ሌተናል ጀነራል ባጫ ደበሌም በሰጡት መግለጫ በሰሜን እዝ የመከላከያ ሰራዊት ላይ ለተፈጸመው አሳዛኝ ጥቃትን አስመልክተው እንደገለጹት በሰራዊቱ ውስጥ የነበሩ የህወሓት ቅጥረኞች ሶስት ተልእኮ ተሰጥቷቸው ጥቃት ፈጽሟል ብለዋል። አንደኛ ሰራዊቱን ከውስጥ ማፍረስ፣ ሁለተኛ ሰራዊቱን መውጋት እና ሶስተኛ ማዘናጊያ የሽምግልና ስራ መስራት ስለነበር እሱን ተልእኮ ነው የፈጸሙት ብለዋል። ሰራዊቱን ከውስጥ ለማፍረስ የሰሜን እዝን የሬዲዮ መገናኛ አዲስ አበባ በሚገኘው የመገናኛ ኃላፊ አማካኝነት ወደ እነሱ ሙሉ በሙሉ አዙሮታል ብለዋል። እንዲሁም መከላከያ እና ጦሩ እርስ በእርስ እንዳይገናኝም አድርጓል ሲሉም ገልጸዋል። እነዚህ አካላት የሰራዊቱን የወር ደመወዝ እና ቀለቡንም ሙሉ በሙሉ ወስደውበታል፣ ዘርፈውታል ብለዋል። አዛዦችንም አፍነዋል ሲሉም ተናግረዋል። ሌተናል ጀነራል ባጫ ደበሌም ሰራዊቱም ይህ ሁሉም ተፈጽሞበትም ተዋግቷቸዋል ብለዋል። ሌተናል ጀነራሉ በሰጡት መግለጫ መሰመር ያለበት ጉዳይ ደግሞ ይህ ነው ይላሉ። የመከላከያ ሰራዊቱ ውጊያ ከክልሉ ልዩ ኃይል ጋር ብቻ አልነበረም ይላሉ። ሌተናል ጀነራል ባጫ እንደሚገልጹት በዛላምበሳ፣ በሽራሮ፣ በራማ፣ በጾረናና በሌሎች ቦታዎች የኦነግ ሸኔ አባላት በግልጽ አርማቸውን ይዘው አብረው ወግተውናል በማለት በአሳዛኝ ሁኔታ ሁኔታውን እጅግ ልብ የሚነካ እንደሆነም ገልጸዋል። በስፍራው የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ሌተናል ጀነራል አበባው ታደሰም አሁን ላይ ሰራዊቱን አብሮት እየመሩ እንደሚገኝም በመግለጫው ጠቅሰዋል። በመግለጫቸው እንደጠቀሱ ከሆነም ሌተናል ባጫ ደበሌም በሁኔታው በቦታው ሄደው እንደተመለከቱናም በሁኔታው ልባቸው እንደተነካም ገልጸው የገደለውን ወታደር ልብስ አውልቀው አስክሬን ላይ የሚጨፍር ሌላ ወታደር በዓለም ላይ የለም ከህወሓት ውጪ ብለዋል። ሲገልጹም ሌተናል ጀነራሉ በሰጡት መግለጫ ላይ እንደገለጹት ጀግና ወታደር የገደለውን በክብር ይቀብራል እንጂ እነዚህ ግን ከዚህ በፊት ተዋግቶ እንኳን ገለው እንኳን የሚያውቁ አይመስለኝም በማለት ቃል በቃል ተናግረዋል። የህወሓት ልዩ ኃይሎች የፈጸሙት ነገር ለማመንም ለመስማትም ለማየትም የሚከብድ ነው ብለዋል። የተሰዉ የመከላከያ ሰራዊቱን አባላትን አስክሬናቸውን በመጎተት፣ ልብሳቸውን በመገፈፍ እንዲሁም አስክሬናቸው ላይ ወጥተው ሲጨፍሩ እንደነበረም የተናገሩት ሌተናል ጀነራል ባጫ ደበሌም ሁኔታው እጅጉ ከባድ እና ለማመን የሚከብድ ጉድ ነው ብለውታል። የፌዴራል መንግስቱ ሕግን ለማስከበር በትግራይ ክልል እየወሰድኩት ነው ያለው እርምጃም እነሆም በዛሬው ቀን ሰባተኛ ቀኑን ይዘዋል። ዶክተር ደብረጽዮን ገብረ ሚካኤልም ከሰዓታት በፊት መግለጫ ሰጥተዋል። ዶክተር ደብረጽዮን ገብረ ሚካኤል የትግራይ ክልል ምክትል ርዕሰ መስተዳደር እንደተናገሩት ከሆነም የኤርትራ መንግስት በኢትዮጵያ ፌዴራል መንግስት እናም በትግራይ ክልል መንግስት መካከል እየተካሄደ በሚገኘው ውጊያ በቀጥታ መሳተፍ ጀምረዋል ሲሉም መግለጫ ሰጥተዋል። እንደ ዶክተር ደብረጽዮን መግለጫ ከሆነ ደግሞ ውጊያው አሁን ወደ ተለየ ምዕራፍ ተሸጋግሯል ብለዋል። የኤርትራ መንግስት በትናንትናው ዕለት በትግራይ ሁመራ ላይ ከባድ መሳሪያ ድብደባም ፈጽሟል ሲሉም ተናግረዋል። ዶክተር ደብረጽዮን ገብረ ሚካኤል።
በባድመ በኩል የኤርትራ ወታደሮች ድንበር ጥሰው ወደ ኢትዮጵያ በመግባት ጦርነት ከፍተዋል ሲሉም በሰጡት መግለጫም ተናግረዋል። ይሁን እንጂ ከሰዓታት በፊት የኤርትራው መንግስት ዛሬ ባወጣው መግለጫም የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር የሰጡት መግለጫ አስተባብለዋል። ከጥቂት ሰዓታት በፊት ሊቀመንበሩ በሰጡት መግለጫም የኤርትራ ወታደሮች ትግራይ ድንበር አልፈው በመግባት እያጠቁ ነው በማለታቸው ይታወሳል። ይህንንም በተመለከተ የኤርትራ ውጭ ጉዳይ ሚኒስትር ኡስማን ሳላ መሐመድ እንደተናገሩትም ይህ ውጫዊ ግጭት ነው፣ እዛ ውስጥም የኛ እጅ የለበትም ሲሉም መልሰዋል። አስተያየት ሰጪዎች የተናገሩት እንዳለ ከሆነም በተለይም ህዝባዊ ወያኔ ሓርነት ትግራይ እየተሸነፈና በርካታ ቦታዎችን እየለቀቀ በመሆኑም ይህንን ጉዳይ ከመከላከያ ሰራዊቱ ጋር ከፌዴራል መንግስቱ አውጥቶም አሁን ደግሞ የኤርትራ መንግስት ላይ ማሳበብ ጀምረዋል ብለዋል። ወደ ሌላ መረጃ ስናቀናም የህወሓት ቡድን ለውጊያ ካሰለፋቸው የክልሉ ልዩ ኃይል እና የሚሊሻ አባላት መካከል በርካታዎቹ በግዳጅ ወደ ጦርነት መግባታቸውን በሀገር መከላከያ ኃይል በቁጥጥር ስር የዋሉ ታጣቂዎች ተናግረዋል። የህወሓት ጁንታ ቡድን በትግራይ ክልል በሚገኘው የመከላከያ ሰራዊት ሰሜን እዝ ላይ ያደረሰውን ጥቃትን ተከትለው ሰራዊቱም ሀገርን የማዳን ተልዕኮ ተሰጥቶት በትግራይ ክልል ሕግ የማስከበር ስራ ላይ ይገኛል። የሀገር መከላከያ ሰራዊት በተሰጠው ተልዕኮ መሰረት በምድርና በአየር የኦፕሬሽን ስራውን እያከናወነ ሲሆን የተለያዩ ቦታዎች እና ለውጊያ የተሰለፉ ታጣቂዎችን በቁጥጥር ስር በማዋል ላይ መሆኑን ይታወቃል። መከላከያ ሰራዊቱ በቁጥጥር ስር እያዋላቸው ካሉ ታጣቂዎች ውስጥ አብዛኞቹ እድሜያቸው ለጦርነት ያልደረሱ ታዳጊዎች ናቸው። ከታጣቂዎች መካከል አንዳንዱ እንደገለጹት የህወሓት አመራሮች ልጆቻቸውን በውጭ ሀገሮች እያስተማሩ የደሃ ልጆችን በግዳጅ ለውጊያ በማሰለፍ ሕይወታቸውን እንዲያጡ እያደረጉ ነው ብለዋል። ለውጊያው እንዲሰለፉ ከተደረጉት የትግራይ ልዩ ኃይል እና የሚሊሻ አባላት መካከል በርካቶቹ በህወሓት ተገደው ወደ ውጊያ የተላኩ መሆኑን ገልጸዋል። የህወሓት ቡድን በሚያደርገው የግዳጅ ዘመቻም ያልተቀበለ ልዩ ኃይል እና ሚሊሻም እስከ ሞት የሚደርስ ቅጣት የሚፈጸምበት መሆኑን ተናግረዋል። ታጣቂዎቹ እንደተናገሩት ህወሓት ሕፃናትን ሳይቀር ለጦርነት በማሰለፍ የሚፈጽመው ተግባር መቆም እንዳለበት መልእክታቸውን አስተላልፈዋል። በጽንፈኛው የህወሓት ቡድን ትዕዛዝ በሰሜን እዝ የመከላከያ ኃይል ላይ የክልሉ ልዩ ኃይል ጥቃት እንዲፈጽም መደረጉን ስህተት መሆኑን ተናግረዋል። በጦርነቱ በሀገር መከላከያ ኃይል በቁጥጥር ስር የዋሉ ታጣቂዎች እጃቸውን ከሰጡት በኋላ የደረሰባቸውን ችግር እንደሌለና በጥሩ ሁኔታም መያዛቸውን አስረድተዋል። ጦርነቱን በሚመለከት በህወሓት አመራሮች የተነገራቸው ሁሉም የተሳሳተ ሀገርን የመካድ ድርጊት መሆኑን ገልጸው በርካቶቹም ባገኙት አጋጣሚ ህወሓትን እየከዱ መሆኑን ጠቅሰዋል። በመሆኑም ሌሎችም የክልሉ ልዩ ኃይል እና ሚሊሻ አባላት መካከልም በሰላም እጃቸውን ለሀገር መከላከያ ሰራዊት በመስጠት አላስፈላጊ ውጊያና አላስፈላጊ መስዋዕትነትን እንዲተርፉ ሲሉ መልእክታቸውን በክልሉ ለሚገኙ ልዩ ኃይል አባላት እና ሚሊሻዎች መልእክታቸውን አስተላልፈዋል። ውጊያው በዛሬው ዕለትም የቀጠለ ሲሆን ከሽራሮ እስከ ዛላምበሳ ድረስ ያሉ የሰሜን እዝ የጦር ክፍሎችም በአሁኑ ሰዓት በጥሩ ዝግጁነትና አቋም ላይ የሚገኙ ሲሆን፣ ሌተናል ጀነራል ባጫ ደበሌም እንደተናገሩት በዛሬው ዕለት ምሽት አሊያም ነገ እና ከነገ በስቲያ የድል ዜና ትሰማላችሁ በማለት ቃል በቃል ተናግረዋል።